መዝሙረ ዳዊት ምዕራፍ 22 በቅንፍ 23 ቁጥር 1 ጀምሮ ያለውን ክፍል አብረን ድምፃችንን ከፍ አድርገን አብረን እናነባለን። ኢየሱስ ጌታ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመው መስክ ያሳድረኛል፣ በእረፍትም ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አላችሁ? ክፉን ክፉን እሺ፣ በትርህና ምርኩዝህ እነርሱ ያጽናኑኛል። አሁን መልእክት ያለው እዚህ ጋር ነው። ከዚህ ጀምሮ ነው መልእክት ያለው። በደንብ ጮክ ብላችሁ አንብቡት። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ። ሃሌሉያ ሃሌሉያ። ዛሬ ጌታ እንደዚህ በሚል ርዕስ ለሕዝቤ ተናገር ያለኝ፣ አሜን። እንዲህ በሚል ርዕስ ነው ማወራችሁ። እግዚአብሔር ያዘጋጃል። እስኪ አንድ ሰው ይጩህና እግዚአብሔር ያዘጋጃል ይበል። ምን አላችሁ? ምንድን ነው ያላችሁት? እስቲ ድገሙና በሉ። እኔ ደግሞ በሉ እስኪ እዘጋጃለሁ። ስሙኝ፣ ሁል ጊዜ በዘመናችን ሁሉ የሆነው ሁሉ የሚሆነው እግዚአብሔር ስለሚያዘጋጅ። በአንድ ክርስቲያን ሕይወት ውስጥ፣ እግዚአብሔር በሚመራው ሰው ሕይወት ውስጥ አጋጣሚ የሚባል ነገር የለም። የእግዚአብሔር እቅድና ዓላማ ብቻ ነው በህይወታችን የሚፈጸመው። ምናልባት የምታልፉበት መንገድ ከባድ ሊሆን ይችላል፣ ግን በዛ ውስጥ ሁሉ እግዚአብሔር መውጫ ያዘጋጃል። ፈተና ሲመጣ መውጫ ያዘጋጃል። መከራ ሲመጣ ድልድይ ያዘጋጃል። ሁል ጊዜ መፍትሄ የሚያዘጋጀው እግዚአብሔር ብቻ ነው። ይሄ ቃል 15 ቀን ይሆናል ውስጤ በጣም በጣም በዚህ ቃል ይናወጥ ነበር እና ድምፅ ነው የሰማሁት አንድ ቀን ምሽት፣ እግዚአብሔር ያዘጋጃል የሚል ድምፅ። ትንቢት ቢመጣ እግዚአብሔር የሆነ ጥያቄህን ፈቶት ትመሰክርና ሌላ ጥያቄ ደግሞ ይመጣል። ቃል ሲመጣ ግን ስር ነቀል ለውጥ ነው የሚሆነው። ስለዚህ ስትቀበለው እንደ አማኝ ተቀበልና አሜን በል። በኢየሱስ ስም እግዚአብሔር ያዘጋጃል። ዳዊት እንደዚህ አለ፣ እግዚአብሔር ምኔ ነው አለ? እረኛዬ። የእስራኤል እረኛ እንደ ኢትዮጵያ እረኛ አይደለም። የእስራኤል እረኛ ከፊት ነው የሚወጣው። የኢትዮጵያ እረኛ የሚያስቀድመው መጀመሪያ መንጋዎቹን ነው፣ እሱ ከኋላ ይመጣል። ጠላት ቢመጣ መጀመሪያ ነፍሱን ነው የሚያድነው። አውሬ ቢመጣ ነፍሱን ነው የሚያድነው። የእስራኤል እረኛ ሁል ጊዜ ከፊት ነው የሚወጣው። ልንገራችሁ ወይ፣ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔርን እረኛው ያደረገ ያስቀደመ ትውልድ እግዚአብሔር ያዘጋጅለታል። ስሙ፣ ለሁሉ አይደለም እግዚአብሔር የሚያዘጋጀው፣ እረኛ ለሆነለት ሰው። ዳዊት ምን ትላለህ ሲሉት እግዚአብሔር እረኛዬ ነው አለ። ከዛ ሲሉት የሚያሳጣኝ ለምንድን ነው የሚያሳጣኝ የሌለው? ያዘጋጅልኛል። ልክ እንደ ኤልያስ በረሃብ ምድር ቁራ እያመጣ እየላከ ይመግበው ነበር። ስማኝ፣ አጠገብ ያለውን ሰው ጨብጠውና ሰው ካዘጋጀልህ የእግዚአብሔር ይበልጣል በሉት። ታስታውሳለህ ወይ በሉልኝ። አብርሃም ለአጋር የሰጣት በሉት። ያ ስንቅ አለቀ በሉት። እግዚአብሔር የገባላት ቃል ግን በሉት አሻገራት። የሰው ያልቃል በሉት። የእግዚአብሔር ግን የሚያሳጣኝ የለም። ይሄ ጌታ የሚያሳጣኝ የለም ብቻ አይደለም ያለው፣ በለመለመው መስክ፣ ስሙኝ፣ እግዚአብሔር እረኛ የሆነለት ሰው ምንድን ነው? መሰማሪያ ነው። ዓይንህን እንደዚህ ጨፍነህ እግዚአብሔር እኔን ብቻ ስማኝ ካለ ስማው፣ ጉድጓድ አትገባውም። እያየህ ነው ጉድጓድ የምትገባው። ዓይንህን ጨፍነህ እግዚአብሔርን እየሰማህ እንኳን ብትራመድ ይመራሃል። አንዳንድ እኮ ውሳኔዎቻችን እንደዚህ ናቸው። ለሰው እንዲህ ዓይንሽን ግለጪ፣ ዓይንህን ግለጥ፣ እየተቀደምክ ነው፣ እየተበለጥክ ነው፣ ነገር እየረፈደብህ ነው፣ እግዚአብሔርን እየጠበቅክ እኮ ነገር ተይዞብሃል። No፣ አይደለም። ሃሌሉያ። ዓይንህን ጨፍነህ እንኳን እግዚአብሔር እየመራ ከሆነ አትወድቅም። እያያችሁ ተደናቅፋችሁ አታውቁ? እያያችሁ እኮ ነው፣ እንደዚህ እያያችሁ አደናቅፏችሁ አያውቅም? ያያችሁ ድንጋይ ጥሏችሁ አያውቅም? ስማኝማ፣ እግዚአብሔር ሲያሰማራህ በለመለመው መስክ። ሁለተኛ ምን ይዘጋጅልሃል? እግዚአብሔር መንገድ ያዘጋጅልሃል፣ መስክ ያዘጋጅልሃል፣ ማረፊያ ያዘጋጅልሃል። አንድ ሰው እግዚአብሔር ያዘጋጅልኛል ይበል። ስሙኝ፣ እግዚአብሔር መንገድ ያዘጋጅላችኋል፣ ግን እናንተን ነው የሚያስኬዳችሁ። ራሱ ያዘጋጅላችኋል፣ ግን አንተን ያዘጋጅሃል። ብዙዎቻችን ችግራችን ይሄ ነው። እግዚአብሔር የሆነ ነገር አዘጋጅቶልናል፣ ግን እኛ አልተዘጋጀንም። እግዚአብሔር ትልቅ ክብር አዘጋጅቶልሃል፣ ግን አንተ አልተዘጋጀህም። በጣም አድርጋችሁ ስሙኝ። አንድ ጊዜ እንዲህ ብዬ ጠየቅኩ። ጌታ ኢየሱስ እንደዚህ አለ፣ በአባቴ ቤት ብዙ ምን አለ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ። ታዲያ እስካሁን እግዚአብሔር እያዘጋጀ ነው? ጌታ ኢየሱስ እንደተናገረው ጌታ ኢየሱስ እያዘጋጀ ነው? አይደለም። Already ተዘጋጅቷል። እኔና እናንተ እስክንዘጋጅ እየጠበቀ ነው። ሊመጣ በደጅ ነው። አንተ ነህ የምትጠበቀው። የአንዳንዶቻችን ጉዳይ ተዘጋጅቷል፣ ግን እኛ አልተዘጋጀንም። ሰው ቤት ሄዳችሁ ምግብ ሲቀርብላችሁ እጅ ታጥቦ መብላት የማን ድርሻ ነው? አጠገባችሁ ያለውን ሰው እንደዚህ በሉ፣ የልብ መዘጋጀት ካንተ ነው፣ የምላስ መልስ ከእግዚአብሔር ነው በሉት። አሁን ከፊትህ የማየው በሉልኝ፣ ሰው ያለበት አይደለም፣ የሰው እጅ ያለበት አይደለም፣ እግዚአብሔር ብቻውን ያዘጋጀው ያ ማዕድ በሉት፣ ያ ክብር በሉልኝ። ነፍሴን ምን አረጋት? መለሳት። እግዚአብሔር እረኛ የሆነለት ሰው ራሱ እግዚአብሔር ይመልሰዋል። ስንቶቻችሁ ናችሁ ብዙ ጊዜ የተመለሳችሁ? ስትሄዱ አይሆንም እያለ፣ የማይጠቅምህን አይጠቅምም እያለ፣ ውይ እግዚአብሔር የሚያዘጋጅለት ሰው ራሱ እግዚአብሔር ይመራዋል። ስንት ጊዜ ይመስላል አንተ ተፍጨርጭረሽ እህቴ የኔ ካልሆነ ብለሽ ብዙ በጥብጠሽ እግዚአብሔር ነፍስሽን መለሰው። ስላየ፣ መጨረሻውን ስላየ። ስለ ስሙም በጽድቅ መንገድ መራኝ። እግዚአብሔር ያዘጋጀለት ሰው በእርሱ ስለተጠራው ስሙ ይጠነቀቃል። በራስ ምርጫ እንዳትኖር የሚያደርግህ እግዚአብሔር ስለሚጠነቀቅልህ ነው። ነፍሴን ምን አረጋት? ስለ ስሙ በጽድቅ መንገድ። አንዳንዴ እኮ አንተ ደክሞ ጌታ ስለ ስሙ አቁሞሃል። አቅቶሽ እኮ ስለ ስሙ እግዚአብሔር ታድጎሻል። አዎ፣ የመጨረሻዬ ነው ብለህ እኮ እግዚአብሔር ስለ ስሙ አስመልጦሃል። እኔ ምስክር ነኝ የሚል አማኝ። እሺ፣ በሞት ጥላ መካከል እንኳን ምን ብል ብሄድ ክፉን ስሙ። በመንገዱ መሃል ሞት ይኖራል፣ መከራ ይኖራል፣ ጭንቅ ይኖራል። ግን መሪው ነው ዋናው። ነገሩ ስለማያስፈራ ሳይሆን የሚያስፈራው እግዚአብሔር ካንተ ጋር ስለሆነ በሞት ጥላ እንኳን መካከል ብታልፍ ክፉን። እሺ፣ ይህን ተናግሬ ልጨርስ። በትርህና ምርኩዝህ እነርሱ፣ ስሙኝ፣ አጠገባችሁ ያሉ ሰው ክርስትና ውስጥ ሁለት አይነት ነገር አለ በሉት። እግዚአብሔር የሚመራው ሰው በተለይ በሉት፣ ሁለት ነገር በህይወቱ አለ፣ በትርና ምርኩዝ። የሁለቱን ልዩነት ልንገራችሁ። በትር ማለት የሚቀጣ ነው አይደል እንዴ? በትር የሚቀጣ ነው። ምርኩዝስ የሚደግፍ ነው። ሁለት ነገር አለ እግዚአብሔር እረኛ በሆነለት ትውልድ መካከል በትር አለ። አባት የሚወደውን ልጅ ምን ይላል? ይቀጣል። እንደውም እግዚአብሔር አንዳንዱ ላይ ይዘጋበታል። ሰይጣን አይደለም፣ እግዚአብሔር ራሱ ይዘጋበታል። ቆይ ሌላ ጊዜ እግዚአብሔር ይዘጋል ወይ ስለሚለው እሰብካለሁ። ግን አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር በምንኖርበት ህይወት፣ እግዚአብሔር በሚያዘጋጅልን የህይወት መንገድ ላይ በትር የሚባል ነገር አለ። ካልሆነ ያልተዘለፈ ሰው መረን ነው የሚለቀው። ወደዚህም ወደዛም ያልተገራ እንትን አይታችኋል። ሉጋም የሌለው ምንድን ነው የሚባለው? ፈረስ ወደዚህም ወደዛም ነው የሚለው አይደል? ስለዚህ ምን ያደርገዋል? ይጎትተዋል። ወደዚህ አይፈልግም እኮ ግን ስለሚጎትተው ይቀናለታል። አንዳንዶቻችንን እግዚአብሔር በበትር ነው የመለሰን። በትር አይገልም፣ ይመልሳል። ለዚህ ነው እኮ ልጅህን ቅጣው ይላል፣ በበትር ቅጣው ይላል። ስንቶቻችሁ የጌታን በትር ቀምሳችሁ ታውቃላችሁ? የእውነት ቀምሶ የሚያውቅ፣ እግዚአብሔር እኔን ቀጥቶኝ አስተምሮኝ ያውቃል የሚል። የእግዚአብሔር ቅጣት የፍቅር ቅጣት ነው። የጭካኔ አይደለም፣ የክፋት አይደለም። ስለሚወድህ ወደ ዘለፋው ይመልሳል። እረኛክ ስለሆነ። አይታችሁ ከሆነ መንጋ ወደዚህ መሄድ ይፈልጋል፣ መንጋ ስለሆነ ወደዛ መሮጥ ይፈልጋል። ግን ምን ያደርገዋል? ነካ ያደርግና ሁለተኛ ግን እንደዚህ አለ፣ በትርህና ምን ሁለተኛው የሚገርም ነው። እግዚአብሔር እረኛ የሆነለት ሰው ራሱ ምርኩዝ ይሆነዋል። ምርኩዝ ማለት ደከመኝ በቃኝ ስትል no, no, no፣ ትቀጥላለህ። ምህረቴ ካንቺ ጋር ነው። ወድቄያለሁ፣ አቅቶኛል፣ አላስፈልግም ስትል no, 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 no፣ ታስፈልገኛለህ። ፍቱልኝ፣ ያስፈልገኛል። እስቲ አጠገባችሁ ያለውን ሰው እየደገፈ በሉት። እየደገፈኝ፣ እያበረታ፣ እያበረታኝ የጌታዬ መንፈስ ወደ ላይ ወደ ላይ አወጣኝ። ሃሌሉያ! ስንቶቻችሁ ጌታ ደገፋችሁ? እግዚአብሔር ለሚያዘጋጅለት ሰው ወደ ተዘጋጀለት ስፍራ እስኪሄድ ድረስ ይደግፈዋል። እኔ ደግሞ ይሄ ጌታ በጣም የሚገርመኝ ራሱ አቅም እየሆነ ይኮራብሃል። ራሱ እኮ ደግፎህ ማለት ነው። አቤት ልጄ እኮ ይላል። አሃሃ፣ አቤት ለእኔ እኮ ቆማለች ይላል። ራሱ ረድቶ ባንተ ይጠራል። ሃሌሉያ! እውነቴን እኮ ነው። ህይወታችሁ ላይ ምንም የእናንተ እጅ የለም። እንደውም ከብርታታችን በጣም በጣም የሚበዛው ድካማችን ነው። እንደውም ከሰራናቸው መልካም ነገር እጅግ በጣም የሚበረታው ስህተታችን ነው። ግን ምን ያደርጋል መሰለ? ራሱ በትር ይሆንና ደግፎ እልፍ ስትል ሄድክ እኮ ይልሃል። አቤት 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 አቤት! ይሄ መልእክት የገባው አንድ ሰው ካለ እግዚአብሔር አዘጋጅቶልኛል ይበል። ከዛ እንደዚህ አለ፣ በዚህ ውስጥ ሁሉ ካሳለፍከኝ በኋላ፣ እረኛ ከሆንከኝ በኋላ፣ ከደገፍከኝ በኋላ፣ እንደገና በዱላ ከመለስከኝ በኋላ ምን አለ? በፊቴ ገበታን፣ የመንገዱ መጨረሻ ገበታ ነው በሉት። ራባዲያ፣ እግዚአብሔር ያዘጋጀው ገበታ አለ በሉልኝ። ያሳርፋል በሉት። አጠገባችሁ ያለው ሰው እግዚአብሔር ያሳርፋል በሉልኝ። አንድ ነገር ልንገርህ፣ እያለቀስክ ተወልደህ እያለቀስክ አትሞትም። አረ ለዚህ አልተጠራውም የሚል አማኝ ካለ፣ በመከራ ተወልደህ በመከራ፣ ተስፋዬ በሳቅ፣ ድሌ በሳቅ፣ በፊቴ ገበታን አዘጋጀል፣ በጠላቶቼ ደግሞ ምን አለ? መንገዱ ለብቻ ነው፣ ቅጣቱም ለብቻ ነው፣ ይኸው ምሪቱም ለብቻ ነው። ነገር ግን ቅባት ለብቻ የለም። በጠላቴ ፊት በሉ እስኪ ራሴን በዘይት ቀባሁ። ኧረ ራሴን በክብር ቀባሁ። አሁን ተንብዩ ራሳችሁ ላይ፣ ፈቅጄላችኋለሁ። ጥቂት ደቂቃ እየተንቀሳቀሳችሁ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ምሕረትና ቸርነት በሕይወቴ ዘመን ምን ይሉኛል? ይከተሉኛል። ለዘላለም በእግዚአብሔር ቤት እኖራለሁ። ጽዋዬ የተረፈ ነው። እግዚአብሔር አዘጋጅቶልኛል። Confess አድርጉ። የሚናገር ሰው የአፉን ፍሬ ይበላዋል። የሚተነብይ ሰው ይበላዋል። አሁን መንፈስ ቅዱስ እያዘጋጀላችሁ ነው። ለአንዳንዶቻችሁ የተለያየ በር፣ የተለያየ በረከት፣ የተለያየ ድንቅ ነገር ለምድራችን፣ ለኢትዮጵያ፣ ለትውልድ በኢየሱስ ስም የያዛችሁትን ውሃ ከፍ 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 አድርጉ። በዚህ ውሃ ላይ በኢየሱስ ስም መለኮታዊ የእግዚአብሔር ኃይል እንዲያልፍ ጸልያለሁ። ከፍ አድርጉት ውሃችሁን። ሃሌሉያ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። እጃቸው ላይ ያለው በኢየሱስ ስም ወደ መድኃኒትነት ይቀየር፣ ወደ ተአምራት ይቀየር፣ ወደ በረከት ይቀየር። እጃችሁን ከፍ አድርጉ፣ ውሃችሁን ከፍ አድርጉ። በዚህ ጉዳይ ላይ እግዚአብሔር ይለፍ የምትሉትንም ይዛችሁ ከፍ አድርጉ። ከፍ ከፍ ከፍ። Yes፣ የሚጸልይ ሰው ይወርሳል። አንዳንዶቻችሁ በመስሪያ ቤታችሁ፣ አንዳንዶቻችሁ በስራ ቦታችሁ ላይ፣ በትምህርት ቦታችሁ ላይ ቅባት ነው ማየው። እግዚአብሔር ባላችሁበት ስፍራ ላይ በጠላቶቻችሁ ፊት ለፊት ራሳችሁን በዘይት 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 receive it፣ ተቀበሉት። አለፈ የእግዚአብሔር መንፈስ፣ አለፈ የአባቴ መንፈስ። ጭንገፋ ላይቀጥል፣ በያዙት ውሃ ላይ ጭንገፋ ላይቀጥል፣ በቤታቸው ውስጥ የእግዚአብሔር ታምራት እንዲሆን፣ ቀጣይ ምስክርነት የነሱ እንዲሆን በኢየሱስ ስም ተናግሬያለሁ። ይህ ውሃ እንደ normal እንዳይሆንላቸው፣ ውሃውን ወደ ወይን ጠጅ እንደቀየረ ይህ ውሃ ወደ ክርስቶስ ደም ይቀየርላቸው። በጠጡት ጊዜ ለዘመናት ሕይወታቸው ላይ የቆየ ነገር ይቀየር፣ በኢየሱስ ስም ይቀየር። እግዚአብሔር ለብዙዎቻችሁ ምልክት ሲያደርገው አይቻል። ምልክትን ሲያደርግ አይቻል። እጃችሁ ላይ ያለው ለምልክት ሆኗል። በኢየሱስ ስም ሆኗል። አሁን ጠጡት እስከ ሃሌሉያ።